السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሶፊ ቲዩብ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? الحمد لله رب العالمين እኛ ሰላም ነን ኢንሻአላህ። ውድ ሀገሬ ልጆች በያላችሁበት የአላህ سبحانه وتعالى ሰላምና እዝነት አይለያችሁ እያልን ዛሬ ደግሞ ከእሙ ኻሊድ ጋር መጥተናል ማለት ነው بإذن الله። እሙ ኻሊድ እስኪ ሰላም ባያቸው ውዴ።
السلام عليكم ورحمة الله وبركاته። የጀምዓ እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። እንዴት ነው ስራ፣ ጤና፣ አፍያ ሁሉ ሰላም፣ ሁሉ መልካም? ከኔ ጋር ሁሉ ሰላም አልሐምዱሊላህ። እና ዛሬ ደግሞ ተገናኝተናል ማለት ነው፣ ብቅ ብለናል። ያው እንግዲህ share like አድርጉ እሺ ዘመዶቼ።
ረስቼ ነበረ ማለት ነው። አዎ like፣ share፣ subscribe በማድረግ አበረታቱኝ ማለት ነው ኢንሻአላህ። ዛሬ እሙ ኻሊድን ጥያቄ ጠይቃታለሁ። ዛሬ ላፋጥጣት ነው ማለት ነው። ያው እንግዲህ እስኪ መልሱን ትመልሳለች ወይስ አትመልስም የሚለውን አብረን እንማማር ማለት ነው ውድ ጓደኞች ኢንሻአላህ። ዝግጁ ነሽ እሙ ኻሊድ?
እንግዲህ የማውቀውን እመልሳለሁ፣ የማላውቀውን ያው ነው እማርበታለሁ።
Okay፣ ድምፅሽን ከፍ እያደረግሽ ጥያቄ ቁጥር 1 እውነት ሐሰት ነው የሚሆነው እሙዬ። طيب ጥያቄ ቁጥር 1 ነብዩ صلى الله عليه وسلم ሐቆች طيب መብቶች በሚገባ መረዳት በእያንዳንዱ ሙእሚን ላይ ግዴታ ነው።
ኢንሻአላህ።
ከነፍሳችን በላይ መውደድም አለብን። ሀ እውነት፣ ለሐሰት።
እውነት ነው የኔ መቤት።
ድምፅሽን ከፍ አድርጊ። طيب እውነት በትክክል መልሳለች እሙ ኻሊድ ኢንሻአላህ። ጥያቄ ቁጥር 2፣ ጥያቄ ቁጥር 2 ነብዩ صلى الله عليه وسلم ያለ ድንበር ማለፍ እሳቸውን ያለማሳነስ ማክበር ለእሳቸው ያለንን ታዛዥነትና ፍቅር ማሳየት እንችላለን። ሀ እውነት፣ ለሐሰት።
እውነት።
በትክክል መልሳለች። እውነት ነው መልሱ። አዎ ፍቅራችንም ሆነ ሁሉን ማሳየት አለብን ኢንሻአላህ ማለት ነው። ጥያቄ ቁጥር 3 ድምፅሽን ከፍ አድርጊ ሙዬ። የሰለፎቻችን መንገድ አለመገንዘብ ነብዩ ሰለላሁ ዐለይሂ ወሰለም መንገድ መሳት ብሎ ማለት ልቅ ድህነት ነው። ሀ እውነት፣ ለሐሰት።
እውነት።
ማሻአላ አልተቻለችም ኡሙ ኻሊድ። እንግዲህ በጣም ግልጽ ጥያቄ ነው ያመጣሁት ኢንሻአላህ። ጥያቄ ቁጥር 4 አቡበከር ሲዲቅ ነብዩ ሰለላሁ ዐለይሂ ወሰለም ያላቸውን ክብ የገለጹበት ነብዩ ሰለላሁ ዐለይሂ ወሰለም በሞቱ ጊዜ የሚክደው ካዴ የተወኑ ሰዎችም ዘካን ከለከሉ። ጀግናው አቡበከር ሲዲቅ በአላህ ይሁንብኝ ያችን ገመድ እንኳን ቢከለክሉኝ እጋደላችኋለሁ አላሉም። ሀ እውነት፣ ለሐሰት።
እውነት።
ላላላ አሁን ተሳስተሻል። ለምን ሸወድኩሽ ማለት ነው። ሸውጅሻለሁኝ። አላሉም ነው ያልኩሽ እኮ አሉ ነው የሚሆነው።
አይዋ ሌላኛው ጥያቄ
ስለዚህ ሸውጅሻለሁ ማለት ነው ሙዬ። መልሱ አላሉም ነው ያልኩሽ፣ እውነት ሳይሆን ሐሰት ነው ብለዋል። ጠይብ ኢንሻአላህ። ጥያቄ ቁጥር 5 ደረቅ ጥያቄ ነው እሙ። ጠይብ ደረቅ ጥያቄ ነው የምጠይቅሽ። ጥያቄ ቁጥር 5 ቡኻሪና ሙስሊም ሶሒህ የዘገቡት ነብዩ ሰለላሁ ዐለይሂ ወሰለም መንገድ ለማስቀጠል በሱና ላይ ያላቸው አቋም ክብር የተገለጸበት የማን ንግግር ነው?
የአቡበክር ስዲቅ።
أحسنتي وأحسن الله فيك يا حبيبتي። የአቡበከር ስዲቅ ነው ማለት ነው። በትክክል መልሳለች እሙ ኻሊድ። ጥያቄ ቁጥር 6 ሀጀረል አስወድ በሳሙ ጊዜ ወላሂ አውቃለሁ አንተ የማትጠቅም የማትጎዳ ድንጋይ ነህ አሉ ነብዩ ሰለላሁ ዐለይሂ ወሰለም። አንተን ሲስሙ በላይ ኑሮ አልስምህም ነበር ያሉት ማን ናቸው?
ዑመር ኢብኑ ኸጣብ።
ማሻአላ አልተቻልሽም። ማሻአላ ዑመር ኢብኑ ኸጣብ ነው። أحسنتي። ትንሽ እንኳን ተሳሳች እንጂ እሙዬ
ያማ ሰው መሳሳት እኮ ያለ ነው። እሺ
መልስ እንዲያታይ እሙ። طيب ጥያቄ ቁጥር 6 7 I'm sorry ጥያቄ ቁጥር 7 ማለት ነው። ለዓልይ ረዲየላሁ ዐንሁ ተመትኦን የነብዩን ሱና የሐጅ ስራ ይከለክላሉ ተብሎ የደረሳቸው መረጃ ከልካዩ ማን ነበር? ጥያቄ ይደገም።
ድገሚ ውስጥ ልጄ ያላ ድገሚው። እንግዲህ
ማወቅ አለ እንዲህ አትሳሳቺ።
ኧረ ተሳሳትኩም ያው ነው።
እሺ ጥያቄ 7 ላይ ነኝ። ለአልይ ረዲየላሁ ዐንሁም ተመትኦን የነብዩን ሱና የሐጅ ስራ ይከለክላሉ ተብሎ የደረሳቸው መረጃ ከልካዩ ማን ነበር?
ኡስማን ኢብኑ አውፍ። እኔ ኧረ ጥያቄ ሲጀምር አይገባኝም።
እሺ ተቋርጦ ነበር፣ ይቅርታ።
ኡስማን ኢብኑ አውፍ አልሽ እኮ።
ሳህ በትክክል መልሰሻል እሙዬ። ድምፅሽ ግን አይሰማም ውዴ። ጠይብ ጥያቄ ቁጥር 8 ላይ ነን። ጠይብ እህቴ
እሱማ መለስን እኮ ያምሻል።
ላ ጥያቄ ቁጥር 7 8 ላይ ነን። ጣዖስ የኢብኑ አባስ ተማሪ ናቸው። ከአሱር ሶላት በኋላ ስላለው ሱና ሁል ስገድ ሄድ ስገድ ብለው ጠየቋቸው። ኢብኑ አባስም ከለከሏቸው። ሀ እውነት፣ ለ ሀሰት።
እውነት።
ሳሃለኪ እሙዬ ኢንሻአላህ። አሁን ደግሞ ምርጫ ነው የምጠይቅሽ። እንግዲህ ኢንሻአላህ ጠንከር ብለሽ መልሽ። የምር እንዳትሳሳች አብሽሪ ማለት ነው።
ምርጫ
ጥያቄ ቁጥር 1 ላ አስተግፊሩላህ አልዓዚም። ጥያቄ ቁጥር 9 ጠይብ እሙዬ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ። ሶስት ነገሮች እውስጡ የተገኘበት በዝነት በሶስት ነገሮች እውስጡ በመገኘቱ ምክንያት የኢማን ጥፍጥና በውስጡ አለ፣ ቅመሙ አለ፣ የኢማን ዘሩ እውስጡ አለ። ነቢዩ ሰለላሁ ዐለይሂ ወሰለም አሉ። ሐዲሱን የተናገሩት ማን ናቸው? ሀ አቡ ሁረይራ፣ ለ ኢብኑ አባስ፣ ሐመርሃ አነስ፣ መ መልስ የለም።
አነስ ብኑ ማሊክ።
በትክክል ተመልሷል። ጥያቄ ቁጥር 10 ከሶስቱ ነገሮች ውስጥ የመጀመሪያው አላህ እና መልእክተኛውን እሱ ዘንድ ከሁሉም በበለጠ ሁኔታ ተወዳጅ ከሆኑ ሌላው እርግፍ አድርጎ ትቶ አጠቃላይ ውዴታን ለነቢዩ ሰለላሁ ዐለይሂ ወሰለም ብቻ ከሰጠ አንዱ የኢማን ጥፍጥና እልቡ ውስጥ ለመገኘቱ መልእክት ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሀ ስህተት ነው፣ ለ ትክክል ነው።
ትክክል ነው። ያኔ ትክክል ነው።
ጮኽ በይ አንቺ አይሰማም። ላ ተአስቢን። ጥያቄ ቁጥር 11 ኢንሻአላህ ጥሩ እየሄድን ነው እሙዬ፣ አሰንቲ በርችልኝ። በሁለተኛነት ደግሞ አንድ ሰው ለአላህ ብሎ ሊወድ ለአላህ ብቻ ብሎ ሊጠላ ነው ያሉት ማን ናቸው? ሀ ኢብኑ ተይሚያ፣ ለ ኢብኑ መስዑድ፣ ሐመርኋ ነቢዩ ሰለላሁ ዐለይሂ ወሰለም። መመልስ የለም። አሕሰንቲ ወአሕሰን አለሁ ይሄ ማሻአላህ። አሁን ይችንማ መለሽ ጥሩ ነው። ጥያቄ ቁጥር 12 በሶስተኛነት ከተጠቀሰው ምሳሌ አንድ ሰው ሊጠላ ነው ወደ ኩፍር ወይም ክህደት መመለስ ሊጠላ ነው። ልክ እንደሚጠላው እሳት ላይ እንደመጣል ከተውሂድ ወደ ኋላ ማፈግፈግ ልክ እሳት ላይ መውደቅን ያክል እንደምንጠላው እና እንደምንፈራው ይህን ጥያቄ ካደረገ ወይም ሀላዋተ ኢማን ውስጣችን አለ ማለት ነው። ሀ ትክክል ነው። ለስህተት ነው። አሕሰንቲ ትክክል ነው። ማሻአላ ያው ኡሙ ኻሊድ ጥሩ እየሄደች ነው ማለት ነው። እስካሁን ድረስ አንድ ጥያቄ ብቻ ተሳስታለች። ሸውጃታለሁ ማለት ነው። ሶስተኛ ምንድነው? 13ኛ ጥያቄ የነብዩ ሰለላሁ ዐለይሂ ወሰለም ውዴታ የአላህ ሱብሓነሁ ወተዓላ ውዴታ በዱንያ የምን ለውጥ ከሆነ ዳሽ ላይ ነን። ጠይብ በዱንያ የምን ለውጥ ከሆነ ዳሽ ላይ ነን። ሀ በተውሂድ ላይ፣ ለ ጥቅም ላይ፣ ሐመርኋ አደጋ ላይ፣ መ መልስ የለም።
ሐመርኋ።
ሐመርኋ ምን?
አደጋ ላይ።
አደጋ ላይ። ጥሩ ሂድሻል። ማሻአላህ ኢንሻአላህ።
14ኛ ጥያቄ፣ አላህ ሱብሓነሁ ወተዓላን እንዲህ ይላል፣ ቁል ያ ሙሐመድ ብለህ በላቸው ይላል። አባቶቻችሁ፣ ወንድ ልጆቻችሁ፣ ወንድሞቻችሁ፣ ጠይብ፣ ወአዝዋጁኩም፣ ያኒ ሚስቶቻችሁም ዘመዶቻችሁም እነዚህ ሁሉ ከበለጡባችሁ ገንዘብም የሰበሰባችኋቸውም ንብረቶቻችሁም ንግዶቻችሁም መክሰሯን የምትፈሩበት ቤቶቻችሁም የምትወዷት የሆነች ወደ እናንተ ዘንድ ከአላህና ከመልእክተኛው በበለጠ ተወዳጅ ከሆነ በሱ መንገድም ጅሃድ ከመሆኑ ከበለጡባችሁ ጠብቁ። አላህ አመፀኛ ህዝቦች አይመራም ይላል። አላህ ሱብሓነሁ ወተዓላን በየትኛው ሶራ ነው? ሀ ሱረቱል አንዓም አንቀጽ 24፣ ለ በሱረቱ ተውባህ አንቀጽ 124፣ ሐመሩሃ ሱረቱ ተውባህ አንቀጽ 24፣ መ መልስ የለም።
ሱራቱል ተውባ አንቀጽ 24።
አሕሰንቲ ያ ኡምዬ። 15ኛ ጥያቄ፣ ከአላህና ከረሱል ውዴታ የበለጠበት ሰው ያው ይጥበቅ ያሉት ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። ሀ ስህተት ነው። ለ ትክክል ነው።
ስህተት ነው።
ስህተት ነው። በትክክል መልሳለች። እሙዬን እንግዲህ ዛሬ የጠየኳት ጥያቄ ይህንን ይመስል ነበረ። ሁላችሁም በያላችሁበት ሰላም ሁኑ።